እንደምን አምሽታችኋል። ምዕራፍ 2 ኢቲቪ ዜና 57 እነሆ 1 ሰዓት ሆኖ ጀምሯል። 12 ሰዓት የጀመረው ኢቲቪ ዜና 57 በምዕራፍ 1 እስከ 1 ሰዓት ቆይቶ አሁን ደግሞ እስከ 2 ሰዓት ድረስ በምዕራፍ 2 ይዘልቃል። በአጠቃላይ እስከ ምሽቱ 3 ሰዓት ከእናንተ ጋር ይቆያል። ከዜናው ጋር ተመስገን በየነ ነኝ። ቀዳሚ የምናደርገው አርዕስተ ዜናውን ነው። በአዲስ አበባ አስተዳደር የተገነባው የነገዋ የሴቶች ክህሎት ማበልጸጊያ ማዕከል በ18 ዘርፎች ልዩ ልዩ ስልጠናዎችን እየሰጠ ነው። የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል የፈጠራ ሀሳብ ያላቸው ወጣቶች ሀሳባቸውን ወደ ተግባር ለመቀየር ምቹ ሁኔታ እንደፈጠረላቸው ተዘገበም። ከውጭ የዜና ምንጭ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በአውሮፓ ሕብረት ሀገራት ላይ ታሪፍ እንደሚጥሉም አስታወቁም። ከእኛ ጋር ሁኑ። በዚህ የዜና እወጃ ክፍለ ጊዜ የቢዝነስና የስፖርት ዘገባዎች ተካተዋል። አቅራቢዎቻቸው ሰዓቱ ሲደርስ ይዘው የሚቀርቡ ይሆናል። ከእኛ ጋር ሁኑ። የዘንድሮውን የአፍሪካ ሕብረት የመሪዎች ጉባኤ በስኬት ለማጠናቀቅ ዘመናዊ መሳሪያዎችና ቴክኖሎጂዎችን አደራጅተናል ሲሉ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል አስታወቁ። በአዲስ አበባ በቅርቡ የሚካሄደውን 38ኛውን የአፍሪካ ሕብረት የመሪዎች ጉባኤን ጨምሮ ትላልቅ ሁነቶችን ደህንነት ለመምራት የሚያስችል የልምድ ልውውጥና ስልጠና በኢትዮጵያ ፌዴራል ፖሊስና በኢትዮጵያ ቻይና ኤምባሲ በጋራ የተዘጋጀ ሰሚናር ተካሂዷል። የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀኔራል ደመላሽ ገብረ ሚካኤል 38ኛውን የአፍሪካ ሕብረት የመሪዎች ጉባኤ በጥብቅ ደህንነትና ፕሮቶኮል ለመምራት ሰሚናሩ ከፍተኛ አስተዋጽኦ ያለው ስለመሆኑ አንስተዋል። ኮሚሽነር ጀነራሉ አያይዘውም ሰሚናሩ ለኢትዮጵያ ሕግ አስከባሪ ተቋማት ያለውን ስልታዊና እንደዚሁም ደግሞ የተግባር አመራር አቅም ለማሳደግ ወቅታዊና አስፈላጊ ነው ማለታቸውን የፌዴራል ፖሊስ መረጃ ያመለክታል። ኮሚሽነር ጀነራሉ ጠቅላይ ሚኒስትር አብይ አህመድ የኢትዮጵያና የቻይና ዲፕሎማሲያዊ ግንኙነት ከቅርብ ዓመታት ወዲህ በሁኔታዎች ወደማይለወጥ ጠንካራ ስትራቴጂክ አጋርነት አድጓል ማለታቸውን አስታውሰው የሁለቱ ሀገራት የፖሊስ ለፖሊስ ግንኙነትና ትብብርም ይበልጥ እየተጠናከረ መምጣቱን ገልጸዋል። በሁለተኛው የብልጽግና ፓርቲ መደበኛ ጉባኤ የተቀመጡ አቅጣጫዎችን በውጤታማነት በመፈጸም የሀገሪቱን ሁለንተናዊ ብልጽግና ማፋጠን እንደሚገባ የብልጽግና ፓርቲ ምክትል ፕሬዝዳንት አደም ፋራህ ገለጹ። ምክትል ፕሬዝዳንቱ ጉባኤው በስኬት እንዲጠናቀቅ አስተዋጽኦ ላደረጉ አካላት ምስጋናቸውን አቅርበዋል። ጉባኤው በአንደኛው የፓርቲው መደበኛ ጉባኤ የተቀመጡ አቅጣጫዎችን አፈጻጸም በጥልቀት የተገመገመበት፣ የፓርቲው መተዳደሪያ ደንብ የተሻሻለበት፣ እንደዚሁም ደግሞ ነፃ ፍትሐዊና ዲሞክራሲያዊ የአመራር አባላት ምርጫ የተካሄደበት ስለመሆኑም አስታውሷል። በጉባኤው ብልጽግና ፓርቲ እስካሁን ያስመዘገባቸው ስኬቶችና ድሎች ወደ ላቀ ደረጃ የሚደርሱበት አቅጣጫዎች መቀመጣቸውንም አስታውቀዋል የፓርቲው ምክትል ፕሬዚዳንት አደም ፋራ። በመሆኑም በጉባኤው የተቀመጡትን አቅጣጫዎች በውጤታማነት በመፈጸም የሀገራችንን ሁለንተናዊ ብልጽግና የማረጋገጡ ጉዞ እንድናፋጥን ሁላችንም በቁርጠኝነት እንድንሰራ ጥሪዬን አቀርባለሁ ሲሉ የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ በማህበራዊ ትስስር ገጻቸው ላይ አስፍረዋል። ከብልጽግና ፓርቲ አንደኛ መደበኛ ጉባኤ በኋላ ባሉ ጊዜያት በተለያዩ ዘርፎች ስኬቶች መመዝገባቸውን የፓርቲው ከፍተኛ አመራሮች ገለጹ። የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ቀጣዩ ጉዞ ለኢትዮጵያ የማንሰራራት ዘመን ሲሉም ገልጸውታል። ዝርዝሩን ወንዶሰን አፈወርቅ ይዟል።
ብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ከሰሞኑ ሲያካሄድ ከመጀመሪያው ጉባኤ በኋላ ምን ተከናወነ የሚለው ጥያቄ ይነሳል። የብልጽግና ፓርቲ ምክትል ፕሬዚደንት አደም ፋራ እንደሚሉት ከፓርቲው አንደኛ መደበኛ ጉባኤ በኋላ በተለያዩ ዘርፎች ስኬቶች ተመዝግበዋል።
ያሳለፍናቸው የድህረ አንደኛ ጉባኤያችን ዓመታት ቃል በገባነው መሰረት በስንዴ ምርት ራሳችንን ከመቻል አልፈን ኤክስፖርት ያደረግንበት፣ በአረንጓዴ አሻራ ግንባር ቀደም ሆነን ክብር የተጎናጸፍንበት፣ ምርትና ምርታማነትን በከፍተኛ ደረጃ ያሳደግንበት፣ ህዳሴን የመገባደድ ደረጃ ላይ ያደረስንበት፣ ደረጃቸውን የጠበቁ ዘመናዊ የቱሪስት መዳረሻዎችን በማልማትና የነበሩትን በመጠገን የቱሪዝም ዘርፉን በከፍተኛ ደረጃ ያነቃቃንበት፣ ዲጂታል ኢትዮጵያ ስትራቴጂን መሰረት በማድረግ ተቋማት ዘመኑን የዋጁ እንዲሆኑ ማድረግ የጀመርንበት፣ የጽንፈኝነትን ሰንኮፍና የባለዋልታ ረገጦችን አመኬላ በዘላቂነት ለመንቀል የሚረዱ ውጤታማ የሀገር ግንባታ ስራዎችን የሰራንባቸው ናቸው።
የብልጽግና ፓርቲ ፕሬዝደንት አብይ አህመድ ፓርቲው በመጀመሪያ ጉባኤው የሀገሪቱን ልማት የሚያፋጥኑ የተለያዩ አቅጣጫዎችን አስቀምጦ ሲሰራ መቆየቱን የተናገሩ ሲሆን ቀጣዩ ዘመን በኢትዮጵያ የማንሰራራት ዘመን ይሆናልም ብለዋል።
ኢትዮጵያ የጀመረችውን ለማስቆም ከግራ ከቀኝ ከውስጥ ከውጭ ጥረት ቢደረግም ጨክነን ጨርሰን ለኢትዮጵያ ሕዝብ ብስራት የምናበስርበት ዘመን ከፊታችን ባሉት ወራቶች የሚገለጥ ይሆናል። የብልጽግና የማንሰራራት ዘመን አንዱ ዋነኛ አሳሪ ቃልና የተግባር ምንጫችን የሚሆነው በዚህ ዓመት ያየነውን የኮሪደር ልማት በሚቀጥለው ዓመት ስትመጡ አታዩትም።
ብልጽግና ፓርቲ በኢትዮጵያ የፖለቲካ አውድ ውስጥ አዲስን ነገር ያስተዋወቀ ስለመሆኑ ይነገርለታል። በተለይም በኢትዮጵያ በቀደሙት ጊዜያት የነበረው ፖለቲካ በተቀዱ እሳቤዎች ላይ የተመሰረተ እንደነበር ያነሱት የብልጽግና ፓርቲ ፕሬዝደንት አብይ አህመድ ፓርቲው ለመጀመሪያ ጊዜ ሀገርኛ እሳቤን ይዞ የመጣ መሆኑን ተናግረዋል።
የደረጃ ሀሳብ የሌለው ፖለቲካ ፓርቲ የፈለገውን ማፍረስ ቢችልም፣ ለውጥ መፍጠር ቢችልም፣ ለውጥ ለመምራትና የሚያልመውን ለመትከል ይቸገራል። ብልጽግና ፓርቲ በኢትዮጵያ የፖለቲካ ፓርቲ ታሪክ ውስጥ ለመጀመሪያ ጊዜ ሀገር በቀል የሆነ እሳቤ ነድፎ የመጣ ፓርቲ ነው። የኢትዮጵያ ተፎካካሪ ፓርቲዎች አማራጭ ሀገር በቀል ሀሳብ ቢያቀርቡ ብልጽግና ለመማር ዝግጁ መሆኑን ከወዲሁ ለመግለጽ እወዳለሁ።
ብልጽግና ፓርቲ ለሰላማዊ ፖለቲካዊ ትግል ሁሌም ዝግጁ መሆኑን የገለጹት የፓርቲው ፕሬዝደንት ከጠመንጃ ይልቅ የሰለጠነ የፖለቲካ ትግል መለማመድ እንደሚገባም ገልጸዋል።
ይብቃንና በሰላማዊ መንገድ በዴሞክራሲያዊ መንገድ ኢትዮጵያን ለማበልጸግ በጋራ እንስራ። በእኛ በኩል በሰላም፣ በድርድር፣ በውይይትና በሀሳብ ለሚደረግ የፖለቲካ ትግል ብልጽግና ግማሽ መንገድ የመሄድ ልምምድ ባለፈው አሳይቷል። አሁንም አጠናክሮ ይቀጥላል።
የብልጽግና ፓርቲ ሁለተኛው መደበኛ ጉባኤ የተለያዩ ውሳኔዎችንና አቅጣጫዎችን አስቀምጦ በትናንትናው ዕለት ተጠናቋል።
የብልጽግና ፓርቲ ሁለተኛ መደበኛ ጉባኤውን ጠንካራ ሀገራዊ መግባባት መፍጠር፣ ዘላቂ ሰላምና ደህንነትን ማስፈንና አገልግሎት አሰጣጥ ላይ የሚታዩ ችግሮች መፍታት ላይ በትኩረት ለመስራት ውሳኔ በማሳለፍ አጠናቋል። ጉባኤው በሚቀጥሉት 3 ዓመታት በግብርና፣ በኢንዱስትሪ፣ በማዕድንና ቱሪዝም ዘርፎች ያለውን ኢኮኖሚያዊ እድገት ለማፋጠን እንደሚሰራም በአቋም መግለጫው ላይ አስታውቋል። የታጠቁ ኃይሎች ጋር የሚደረገው ውይይትና ድርድር ተጠናክሮ እንዲቀጥልም ተጨማሪ አቅጣጫዎችን አስቀምጧል። በተያያዘ ፓርቲው በቀጣይ ባሉት ጊዜያት ትናንትን፣ ዛሬና ነገን በማስተሳሰር ለጋራ ትርክትና ህብረ ብሔራዊነት በትኩረት እንደሚሰራም ነው ባወጣው የአቋም መግለጫው ላይ ያነሳው።
የኢትዮጵያን ሁለንተናዊ ብልጽግና እውን ለማድረግ የጀመርነው ትግል ግቡን ይመታ ዘንድም ትናንትን ዛሬንና ነገን አስተሳስረን በመመልከት የወል ትርክቶቻችንን በመገንባትና ህብረ ብሔራዊ አንድነታችንን ጠብቀን በፍጹም የአርበኝነት መንፈስና ወኔ እንዘልቃለን። በሂደቱም ጠንካራ ፓርቲና መንግስት በመገንባት የወል ህልማችን ዳር እንዲደርስ የድርሻችንን በማበርከት የሀገራችንን ቅቡልነትና ከፍታ ከግብ እናደርሳለን።
በአዲስ አበባ አስተዳደር የተገነባው የነገዋ የሴቶች ክህሎት ማበልጸጊያ ማዕከል በሁለተኛ ዙር ለ400 ሴቶች ስልጠና እየሰጠ ነው። በተለያዩ ማህበራዊ ችግሮች ውስጥ የነበሩ ሴቶችን ለመደገፍ ከአንድ ዓመት በፊት የተቋቋመው ይህ ማዕከል በ18 ዘርፎች የሙያ ስልጠናዎችን እንደሚሰጥም ነው የታወቀው። ዛህራ መሐመድ።
ፌቨን ታደሰ ትባላለች። ኑሮዋ ጎዳና ላይ ነበር። የነበረችበት የጎዳና ህይወት ለተለያዩ ማህበራዊ ቀውሶች ዳርጓት እንደነበር ትናገራለች።
በፊት የነበርኩበት ቦታ ብቸኝነት፣ ምንም ሰው እንደሌለኝ ነበር የማስበው። ሰው ይፈልገኛል ብዬ አስቤ አላውቅም። አሁን ግን ሰው አንድ ሰው ብቻ ሳይሆን ሰዎች ናቸው የሚፈልጉ። አልችልም ነበር የምለው፣ አሁን ግን እንደምችል አውቄያለሁ። እዚህ የገባሁትኝ ጥር 20 ላይ ነው። ሶስተኛ ወሬ እንደፍኛለሁኝ እዚህ ግቢ። እየተማርኩ ያለሁትኝ ደግሞ የልብስ ዲዛይነር ነው።
ፌቨን ወደ ማዕከሉ ከገባች በኋላ ከነበረችበት ችግር መላቀቋንና ነገን በተሻለ እንድታልም እንዳስቻላት ትናገራለች።
ከዚህ ሰልጥኜ ስወጣ ያው የሚይዘው በሰለጠንኩት ሙያ ላይ ስራ መስራት ነው የምፈልገው። ያገኘሁትም ድጋፍ ደስ የሚል ድጋፍ ነው። ጥሩ ነው። እዚህ ግቢ እኔ በእውነት የምነግርሽ እዚህ ግቢ ስገባ ነጻነት ያለ አይመስለኝም ነበር። ለእኔ ነው ጥቅሙ ማለት ነው። አንደኛ ከሱስ ለማገገም 11 ዓመት የነበርኩበትን የሱስ ማቅ ነው የወጣሁት። ከሲጋራ ሱስ እግዚአብሔር ይመስገን ተላቅቄያለሁ።
በአዲስ አበባ ከተማ አስተዳደር አቃቂ ቃሊቲ ክፍለ ከተማ የሚገኘው የነገዋ የሴቶች ክህሎት ማበልጸጊያ ማዕከል እንደ ፌቨን ያሉና በተለያዩ ችግሮች ውስጥ የነበሩ ሴቶችን ለመደገፍ የተቋቋመ ማዕከል ነው። ከ18 በላይ የሙያ ስልጠናዎችን እየሰጠ የሚገኘው ይህ ማዕከል በመጀመሪያ ዙር 300 ሰልጣኞችን አብቅቶ ወደ ስራ አስገብቷል። በሁለተኛ ዙር ስልጠናም 400 ሴቶችን በተለያዩ መስኮች እያሰለጠነ እንደሚገኝ የማዕከሉ የጤና ዘርፍ ምክትል ዳይሬክተር የሆኑት ወይዘሮ ልኬ ኃይለማርያም ይገልጻሉ።
በመጀመሪያ ዙሪያ ያሰለጠንናቸው 302ቶቹ ከወጡም በኋላ የእኛ ክትትል ስለማይለያቸው ያላቸውን ለውጥ፣ ከዚህ ከወጡ በኋላ ደግሞ ያገኙትን ጥቅም፣ የተማሩትን ትምህርት ምን ያህል ስራ ላይ ያውላሉ የሚለው በተቋማችን ሰራተኞች ድጋፍ ክትትል ይደረግላቸዋል። በአመራርም ጭምር ባሉበት ቦታ ምን አይነት performance አላቸው የሚለውን ክትትል እናደርጋለን። እንግዲህ እስካሁን ባለን ባለሀብትም የወሰዷቸው፣ በመንግስትም የተቀጠሩት ውጤታማ እጅግ በጣም ጎበዞች መሆናቸውን ማረጋገጥ ችለናል።
በማዕከሉ ተዟዙረን እንደተመለከትነው ከሆነ እየሰጠ የሚገኘው አገልግሎት እንደ ፌቨን ላሉ በተለያየ ችግር ውስጥ ያለፉ ሴቶችን ተስፋ እንዲሰንቁ አስችሏል።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል የፈጠራ ሀሳብ ያላቸው ወጣቶች ሀሳባቸውን ወደ ተግባር ለመቀየር ምቹ ሁኔታ የፈጠረ ስለመሆኑ ተነግሯል። ከማዕከሉ በአጭር ጊዜ ውስጥ ችግር ፈቺ የፈጠራ ውጤቶች ወደ ገበያ መግባታቸውም ነው የተጠቆመው። ዝርዝሩ የመሐመድ ራህመቶ ነው።
በኢትዮጵያ ከቅርብ ዓመታት ወዲህ ለሳይንስ ቴክኖሎጂና የፈጠራ ዘርፍ ትኩረት በመሰጠቱ ችግር ፈቺ ሀሳብ ላላቸው ወጣቶች ምቹ ሁኔታ እየተፈጠረ ይገኛል። በጅማ ዩኒቨርሲቲ ቴክኖሎጂ ኢንስቲትዩትም በዘርፉ ወጣቶችን ለመደገፍ የኢኖቬሽን ኢንኩቤሽን ማዕከል ተቋቁሞ ወደ ተግባር እንደተገባ የማዕከሉ ዳይሬክተር ኢንጂነር አዳነ ታደሰ ይገልጻሉ።
ተማሪዎችም ሊሆኑ ይችላሉ፣ staff ኦችም ሊሆኑ ይችላሉ። Idea ብቻ ይዘው ይመጣሉ። ያን idea ግን እስከ prototype ወይም minimum viable product እስከሚባለው ደረጃ ድረስ አድርሰናል። ወደ commercial የሚወጡበት፣ ወደ market test pull የምናደርግበት አንድ platform accelerator የሚባል develop እንትን አደረግን፣ አዘጋጀን። ሁለተኛ ግን አሁንም የ last year ኡ መቀጠል ስላለብን idea ዎችን more of የሀገራችንን strategy focus ወደሚያደርገው የ digital innovation፣ አሁን digital innovation ላይ በደንብ ነው እየተሰራ ያለው። So ለዚያ ግብዓት ሊሆኑ የሚችሉ በጣም የሚገራርሙ በተማሪዎች level expect የማይደረግ ትላልቅ የ digital innovation ኦችን ተቀበልን።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ፕሮጀክት ስራ አስኪያጅና መምህርት የሆኑት ኢንጂነር ትዕግስት መዝሙር ማዕከሉ ለፈጠራ ሀሳብ ምቹ የሆኑ የተለያዩ ክፍሎች እንዳሉት አስረድተዋል።
Training conference hall በተጨማሪ የ brainstorming room የእኛ incubatee ዎች የሚያገኙበት open space ነው። So እዛ ላይ በ team በ team በመሆን በየ startup name ኣቸው የራሳቸው የሆነ shed ይኖራቸዋል። በዲዛይን ደረጃ ያደረሱትን ሀሳብ ወደ tangible ወደሆነ product እንዲቀይሩት ወይም service እንዲቀይሩት የሚያስችል የተለያዩ ማሽኖችን የያዘ፣ የተለያዩ መሳሪያዎችን የያዘ ወርክሾፕ አለ።
በማዕከሉ የተለያዩ ስልጠናዎች ለበርካቶች መሰጠቱንም ኢንጂነር ትዕግስት ገልጸዋል።
ቴክኖሎጂን education ላይ እንዴት ነው apply የምናደርገው ከሚለው ጋር በተያያዘ ለ high school ተማሪዎች ወደታች በመውረድ ይህንን EdTech ን እየሰጠን እንገኛለን። በ EdTech ፕሮግራማችን ከ170 በላይ የጅማ ዩኒቨርሲቲ ዙሪያ ያሉ high school ተማሪዎችን መድረስ ችለናል። እንዲሁም ደግሞ የዩኒቨርሲቲ መምህራን researcher ኦችንም የያዝንበትና ከዛም ውስጥ ራሳቸውን ችለው ወደ startup ደረጃ እየደረሱ ያሉ አሉ ማለት ነው።
እስካሁን ባለው ሂደት ከጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ወደ ገበያ የወጡ የፈጠራ ውጤቶች መኖራቸውንም የፕሮጀክቱ ስራ አስኪያጅና መምህርቷ ኢንጂነር ትዕግስት መዝሙር ጠቁመዋል።
የወጡ ስራዎች አሉ። የመጀመሪያው እንግዲህ ቢና Pads ወይም ቢና Products የምንለው ከእንሰት ፋይበር በመጠቀም የሴቶችን ንጽህና መጠበቂያ የሰራች ናት። So መምህር ነበረች።
አሁን ላይ የራሷን ድርጅት ከፍታ አዲስ አበባ ላይ ወጥታለች። አሁን ደግሞ በቅርቡ የወጡት ዳዋ ፋይንደርሶች ናቸው። አንድ prescription የተጻፈለት patient ያንን prescription ይዞ ሄዶ ወደ የፋርማሲዎች ከመፈለግ ይልቅ scan አድርጎ website ላይ ቢያገኘው easily ይሄ መድኃኒት የትኛው ፋርማሲ እንዳለ የሚያሳየው አጭር የሶፍትዌር መተግበሪያ ነው ማለት ነው።
በዩኒቨርሲቲው የኮምፒውተር ሳይንስ አራተኛ ዓመት ተማሪዎች የሆኑት ወጣት ሎዛ አሸናፊና ናኦድ ለገሰ ማዕከሉ የፈጠራ ሀሳቦችን ወደ ተግባር ለመቀየርና ሀገር ለመጥቀም የሚያስችል መሆኑን ገልጸዋል።
አውራስ የሚባል e-learning platform እየሰራን እንገኛለን። Startup ነን። E-learning ማለት በኦንላይን መማሪያ ማለት ነው። Space ይሰጠናል። Material ም everything የምንሰራው ሀሳባችንን ለመስራት የሚያግዙንን every material ኦችን provide ያደርጋል።
በእንደዚህ አይነት incubation ኖች ሀሳቡን ወደ መሬት ለማውረድ በጣም ይጠቀማል። ከዛ በእንደዚህ አይነት ደግሞ ሀገሪቷ በእንደዚህ አይነት startup ኦች ብዙ ጠቀሜታ ታገኛለች ማለት ነው። ከሀገር አንጻር እድገት እንዲኖራት በጣም ትልቅ ሚና ይጫወታል ብዬ አስባለሁ።
የጅማ ዩኒቨርሲቲ ኢኖቬሽን ኢንኩቤሽን ማዕከል ከዩኒቨርሲቲው ማህበረሰብ ባሻገር አድማሱን በማስፋት ለጅማ አካባቢ በቦንጋና ሚዛን ቴፒ ዩኒቨርሲቲዎች የፈጠራ ሀሳብ ላላቸው ወጣቶች አገልግሎት ለመስጠት ዝግጅት ማጠናቀቁም ተጠቁሟል።
ከእናቶቻቸው ጋር በእስር ቤት ውስጥ የሚቆዩ ህጻናት የስነ ልቦና ጫና እንዳይፈጠርባቸው እየሰራው ነው ሲል የጂንካ ማረሚያ ቤት አስታወቀ። ህጻናት በእስር ቤት እንዲቆዩ ማድረግ ደግሞ በጤናቸውም ሆነ በትምህርት ክትትላቸው ላይ አሉታዊ ተጽዕኖ እንደሚፈጥር ነው በባለሙያዎች ዘንድ የሚነገረው። የጂንካ ማረሚያ ቤት ህጻናቱ ከማረሚያ ቤት ውጭ ያለውን ህይወት እንዳይረሱ እየሰራ ስለመሆኑ ነው ያስታወቀው። ንብረቴ ተሆነ።
ስምሽን ንገሪን እስኪ።
ሰብሌ ባሂሩ።
ሰብለ ባህሩ። ሰብለ ባህሩ ስንት አመትሽ ነው?
3 አመት።
3 አመትሽ ነው። ምንድን ነበር ቅድም ስትማሪ የነበረው?
ሀሁ።
ሀሁ ሙሉ ጨርሰሻል? ጎበዝ ልጅ፣ ጎበዝ ልጅ። ከዚህ ተምረሽ ስታድጊ ምን መሆን ነው የምትፈልጊው?
ሐኪም።
ዶክተር የመሆን ፍላጎት ያላት ሕፃን ሰብለ ባህሩ ከእናቷ ጋር ሕይወትን በጂንካ ማረሚያ ቤት እያሳለፈች ነው።
የምትችይው የትኛውን መዝሙር?
ወርዬ ባዬ እንሂድ ትምህርት ቤት ምሳዬን አልበላሁ።
ሕፃናት ወላጆቻቸው ሲታሰሩ እንክብካቤና ጥበቃ የሚሰጣቸው በማጣት ልክ እንደ ሕፃን ሰብለ ሁሉ ከእናታቸው ጋር በእስር ቤት እንዲቆዩ ይደረጋል። ይህ ደግሞ ሕፃናት ከወላጅ እናት መለየት ወይም አብሮ ለእስር መዳረግ በእድገታቸው፣ በትምህርትና በጤናቸው ላይ አሉታዊ ተጽዕኖ እንደሚፈጥር ይነገራል። የጂንካ ማረሚያ ቤት ከእናታቸው ጋር ወደ ማረሚያ የሚገቡ ሕፃናት ነገ የተሻለ ተስፋ እንዲኖራቸው ትምህርት እየሰጠ ነው።
ፍቅር አላቸው። አንተን ሲያገኙ ከእናት በላይ ነው የሚሆኑት። ለምን እዚህ ነጻነት ስለሌለ አንተ የምትሰጣቸው ነገር ነጻነት ይሰጣቸዋል። ይቀበሉሃልም፣ እንደ እናት ነው የሚያዩ። ያ በጣም ያስደስተኛል።
ሕፃን ልጇን የሚንከባከብ ሰው ባለማግኘቷ ወደ ማረሚያ ቤት ይዛ ለመግባት የተገደደችው ትዕግስት ጉርዶላ ማረሚያ ቤት ትምህርት ቤት ማግኘቷ ትልቅ ደስታ ፈጥሮባታል።
ደስታ ይሰማኛል። በጣም ደስታ አጠገቤም ስለሆነች በአይን ስለማያት ጭንቀትም ስላሌለ ያው ቅርብ ስለሆነች በአይን ስለማያገኛት በጣም ይሰማኛል።
የጂንካ ማረሚያ ቤት አዛዥ ከወላጆች ጋር ወደ ማረሚያ ቤት የሚገቡ ሕፃናትን ማስተማር የተጀመረው ከ2010 ዓ.ም ጀምሮ ነው ሲሉ ይናገራሉ።
ያለ ጥፋታቸው ከእናቶቻቸው ጋር በማረሚያ ቤት ገብቶ የሚኖሩ ህጻናትን የማዳን ስራ ብለን አቅደን የገባ ነው። ከ2010 ጀምሮ ከእናቶቻቸው ጋር በእድሜያቸው 1 ዓመትና ከዛ በታች የሆኑ ህጻናት ሲገቡ ምንድን ነው መስራት አለብን በእነዚህ ህጻናት ላይ የሚል ነገር ተነጋግረን ነው ቀጥታ ትምህርት ቤቱን እዚህ ያቋቋም ነው። አንደኛ የውጪ ማህበረሰብ አለ። ማህበረሰቡ አቅመ ደካማ በግል ከፍሎ ማያስተምሩ አቅም የሌላቸውን ህዝብ ዙሪያውን አስተባብረን ከኛ ህጻናት ጋር አንድ ላይ በማቀናጀት እዚህ ትምህርት ቤት እንዲማሩ አድርገናል። ምክንያቱም ህጻናት የውጭውን ዓለም ራሱ ከነዛ ከውጪ ልጆች ይለምዱታል። ምክንያቱም እዚህ የታጠረ ግቢ ውስጥ የሚኖሩ ህጻናት ስለሆኑ የውጭውን ዓለም የውጪ ልጆች ይዞ መጥተው እዚህ ሲጫወቱ አንድ ላይ ጥሩ ነገር ይዘው ያው እድሜያቸው 3 ዓመትና ከዛ በላይ ሲሆን ለቤተሰብ ከማረሚያ ወጥተው ቤተሰብ እንዲረከባቸው እያደረግን ያለና።
ያለ ወንጀላቸው ሕይወትን በማረሚያ ቤት የሚያሳልፉ ሕፃናት ትምህርታቸውን በቀላሉ ማግኘታቸው በቀጣይ ከማረሚያ ቤት ሲወጡ ከእኩዮቻቸው ጋር በቀላሉ እንዲመሳሰሉ ያግዛቸዋል። ጂንካ ማረሚያ ቤትም 71 የሚሆኑ ሕፃናትን እያስተማረ ነው።
የውጭ ዜና። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የአውሮፓ ህብረት ላይ ታሪፍ እንደሚጥሉ አስታወቁ። ታሪፉን ከዚህ ቀደም በካናዳ፣ በሜክሲኮና ቻይና ላይ መጣላቸው ይታወቃል። የካናዳው ጠቅላይ ሚኒስትር ጀስቲን ትሩዶ የትራምፕን የታሪፍ ጭማሪ ተከትሎ በሰጡት መግለጫ መጪው ጊዜ ፈታኝ ነው፣ ስለሆነም የካናዳ ዜጎች በሀገራቸው ምርት እንዲጠቀሙና እርስ በርስ እንዲተባበሩም መክረዋል። የአሜሪካ የ25% ታሪፍ ጭማሪን ተከትሎ 158 ቢሊዮን የካናዳ ዶላር ሸቀጦች ላይ ተመሳሳይ ታሪፍ መጣላቸውንም ይፋ አድርገዋል። ጠቅላይ ሚኒስትር ጀስቲን ትሩዶ የካናዳ ሰፊ የገበያ መዳረሻ አሜሪካ ከመሆኑ አኳያ ነገሩ አሳሳቢ የሆነባት ካናዳ ይህ የአሜሪካ የታሪፍ ጭማሪ በ5ና 6 ወር ውስጥ የማይነሳ ከሆነ ካናዳ የኢኮኖሚ ድቀት ያጋጥማታል የሚል የኢኮኖሚ ተንታኞች ትንበያም አለ። በአውሮፓ ህብረት ሀገራት ላይም የአሜሪካን የታሪፍ ጭማሪ ተከትሎ ከህብረቱ ሀገራት ተመሳሳይ ውሳኔ ሊወሰን እንደሚችልም እየተነገረ ነው። ያም ሆኖ ትራምፕ ከአውሮፓ ሀገራት ውስጥ ለብሪታንያ ይህ የታሪፍ ጉዳይ አይመለከትም ብለዋል። ምክንያታቸው ደግሞ የብሪታንያና የአሜሪካ የንግድ ልውውጥ ሚዛን የሚያዛባ አይደለም የሚል ነው።